ግን ምዕራፍ 3ን ቆመን አንብበን አጭር ጸሎት አድርገን ብንጀምር ብዬ ነው ማስበው። ምዕራፍ 3፣ ቲቶ ምዕራፍ 3 ከቁጥር 1 እስከ 15 ያለውን ለቃሉ ክብር ብለን ነው የምንቆመው። ግን በጣም የምትቸገሩ ካላችሁ፣ የጤንነት issue ያላችሁ ካላችሁ አትገደዱ፣ ችግር የለውም። ቲቶ ምዕራፍ 3 ከቁጥር 1 ጀምሮ እንደዚህ ይላል። ለገዢዎችና ለባለስልጣኖች የሚገዙና የሚታዘዙ፣ ለበጎ ስራ ሁሉ የተዘጋጁ፣ ማንንም የማይሳደቡ፣ የማይከራከሩ፣ ገሮች፣ ለሰው ሁሉ የዋህነትን ሁሉ የሚያሳዩ እንዲሆኑ አሳስባቸው። እኛ ደግሞ አስቀድመን የማናስተውል ነበርንና የማንታዘዝ፣ የምንስት፣ ለምኞትና ለልዩ ልዩ ተድላ እንደ ባሪያዎች የምንገዛ፣ በክፋትና በምቀኝነት የምንኖር፣ የምንጣላ፣ በክፋትና በምቀኝነት የምንኖር፣ የምንጣላ፣ እርስ በርሳችንም የምንጠላላ ነበርን። ነገር ግን የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደድ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም። ያ መንፈስም በጸጋው ጸድቀን በዘላለም ሕይወት ተስፋ ወራሾች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትርፎ አፈሰሰው። ቃሉ የታመነ ነው። እግዚአብሔርንም የሚያምኑት በመልካም ስራ በጥንቃቄ እንዲጸኑ እነዚህን አስረግጠህ እንድትናገር እፈቅዳለሁ። ይህ መልካምና ለሰዎች የሚጠቅም ነው። ነገር ግን ሞኝነት ካለው ምርመራና ከትውልዶች ታሪክ ከክርክርም ስለ ሕግም ከሚሆን ጠብ ራቅ፣ የማይጠቅሙና ከንቱዎች ናቸውና። መለያየትን የሚያነሳ ሰው ጠማማ እንዲሆን በራሱም ላይ ፈርዶ ኃጢአትን እንዲያደርግ አውቀህ አንድ ጊዜ ሁለት ጊዜም ገሰጽከው። በኋላ እንዲህ ከሚመስል ሰው ራቅ። አርጢሞን እና ቲኪቆስ ወደ አንተ ስልክ ወደ ኒቆጵልዮን ወደ እኔ እንድትመጣ ትጋ፣ በዚያ ልከርም ቆርጫለሁና። ሕግ አዋቂው ዜማስና አጵሎስ ምንም እንዳይጎድልባቸው በጉዞህ ተግተህ እርዳ። ከወገናችንም ያሉት ደግሞ ፍሬ ቢሶች ሆነው እንዳይቀሩ የግድ ስለሚያስፈልገው ነገር በመልካም ስራ እንዲጸኑ ይማሩ። ከእኔ ጋር ያሉት ሁሉ ሰላምታ ያቀርቡልሃል። በእምነት ለሚወዱን ሰላምታ አቅርብልን። ጸጋ ከሁላችን ጋር ይሁን፣ አሜን ይላል። እግዚአብሔር ይመስገን። አጭር ጸሎት አድርገን እንቀመጣለን። ጌታ ሆይ እናመሰግንሃለን። ስምህ ለዘላለም የተባረከ ይሁን። በዚህ ሰዓት መንፈስህን በመካከላችን እንጋብዛለን። መንፈስህ በመካከላችን ሆኖ ያስተምረን። የምትወደውን ነገር ይንገረን። የምትወደውን ነገር ያስተምረን። የምትወደውን ነገር ያካፍለን። በጌታ በኢየሱስ ክርስቶስ ስም በመካከላችን ሆነህ ተአምራትህን እንድታደርግ በጌታ በኢየሱስ ስም እንለምንሃለን። በጌታ በኢየሱስ ክርስቶስ ስም በመካከላችን እግዚአብሔር የዘላለም አምላክ ሆይ ቃልህ ይገለጥ። ቃልህ ሲገለጥ ግራ የገባን ሕይወት ወደ እርግጠኝነት ያመጣል። ቃልህ ሲገለጥ ጫካን ይገልጣል ይላል። ቃልህ ሲገለጥ ሕፃናትን አዋቂዎች ያደርጋል ይላል። በጌታ በኢየሱስ ክርስቶስ ስም ይሄ ቃልህ በመካከላችን በመገለጡ የተነሳ አቤቱ እግዚአብሔር ሆይ ብርሃን ይብራ፣ ብርሃንህ ይብራ፣ ብርሃንህ በመካከላችን ይብራ። ስለ ሁሉ ነገር ተመስገን፣ በጌታ በኢየሱስ ስም አሜን። እግዚአብሔር ይመስገን። ቅድም እንደተናገርኩት አንዳንድ ነገሮችን በመከለስ ነው የምጀምረው። ምክንያቱም የተወሰኑ ጊዜዎች ስላለፉ ዛሬ የምንነጋገረውን ነገር ከመነጋገራችን በፊት ከዚህ በፊት የተነጋገርናቸውን ነገሮች መከለስ የግድ አስፈላጊ ነው። ለምን? አንድ መጽሐፍ ነው እያየን ያለነው፣ የተያያዘ ነገር ስላለው ማለት ነው። ስለዚህ ጥቂት ጊዜ ወስጄ ለነበራችሁም ላልነበራችሁም እንደሱ አይነት ነገር ለማድረግ እሞክራለሁ። ምን ብለን ነው የጀመርነው? ትዝ ካላችሁ ጳውሎስ ከጻፋቸው መጽሐፍት መካከል ጥቂቶቹ ለግለሰብ የተጻፉ መጽሐፍት ናቸው ደብዳቤዎች ናቸው፣ መልእክቶች ናቸው። ግን ብዙዎቹ ለቤተ ክርስቲያን የተጻፉ ናቸው። ይሄንና ጥቂት መጽሐፎች ግን ደግሞ ለግለሰብ ብሎ የጻፋቸው መጽሐፎች አሉ። ቲቶ ለሚባል ወጣት ነው ለምሳሌ ይሄ መጽሐፍ የተጻፈው። ከዚህ በፊት ሁለት መጽሐፍት አሉ። እናንተም በያዛችሁት መጽሐፍ ቅዱስ አንደኛ ጢሞቴዎስ እና ሁለተኛ ጢሞቴዎስ የሚባል፣ እንደዚሁ ፊልሞና ለሚባል እንደዚሁ የተጻፈ አንድ ሌላ መጽሐፍ አለ። እነዚህን ስትመለከቱ ለግለሰብ የተጻፉ መጽሐፎች ናቸው። ከነሱ መካከል ነው የምንመለከተው። እንግዲህ አሁን ዛሬ እየተነጋገርን ያለነው ለአንድ ግለሰብ የተጻፈ መጽሐፍ ነው፣ ደብዳቤ ነው እያየን ያለነው ማለት ነው። መቼም መጽሐፉ ምን አይነት ነው የሚለውን ማወቅ መጽሐፍ ቅዱሳችንን ስናጠና የመጀመሪያው ነገር ነው። መጽሐፉን ለመረዳት ምን አይነት መጽሐፍ ነው የሚለውን ማወቅ በጣም ወሳኝ ነገር ነው። ምክንያቱም እንደምታውቁት ይሄ መጽሐፍ ቅዱሳችን በአንድ ጊዜ የተጻፈ መጽሐፍ አይደለም፣ በአንድ ሰው የተጻፈ መጽሐፍ አይደለም። እንደምታውቁት አይደለም፣ በተለያዩ ሰዎች ነው እና የተለያየ ዓላማ ኖሯቸው ማን ነው የነበራቸው ሰዎች የጻፉት መጽሐፍ እንደሆነ ትመለከታላችሁ። Okay፣ ለምሳሌ የትንቢት መጽሐፍ የሚባል አለ። የትንቢት መጽሐፍ ልክ እንደ ደብዳቤ መጽሐፍ ሊተረጎም አይችልም። የጥበብ መጽሐፍት የሚባሉ አሉ። የጥበብ መጽሐፍት እንደ ደብዳቤ ሊተረጎሙ አይችሉም። ስለዚህ እነዚህ በጣም basic ናቸው። መጽሐፍ ቅዱስን እንዴት ላጥና የሚል ነገር በደንብ ካሰባችሁ ይህን ማወቅ በጣም የግድ ነው። ለዛ ነው ደግሜ ደጋግሜ ደብዳቤ ነው ለግለሰብ የተጻፈ ነው የምልበት ምክንያት። ከዚህ በፊትም ልክ እንደዚሁ እንደተመለከትነው ጳውሎስ አገልግሎ ወደ ጌታ ካመጣቸው ወጣቶች መካከል የግሪክ ሰዎች ነበሩበት እና አንዱ የግሪክ ሰው ማን ነው ሲባል ቲቶ ነው። ሌላው የግሪክ ሰው in fact ምንድነው የሚባለው፣ ድብልቅ ቢሆንም የአይሁድም የግሪክም ነገር ቢኖርበትም ጢሞቴዎስ ነው። ልክ እንደዚህ ወደ ጌታ ያመጣቸው ሰዎች ትመለከታላችሁ። አንዱ ቲቶ ነው። ቲቶ ወደ ጌታ ካመጣቸውና አገልጋይ ከሆኑ ማን ነው ጳውሎስ አገልጋይ ማን ነው ወደ ጌታ አምጥቷቸው አገልጋይ ከሆኑ ሰዎች መካከል ቲቶ አንዱ እንደሆነ እንደዚሁ ተመልክተናል። ቲቶ በተለያየ አይነት መልኩ ኃላፊነት ተቀብሎ እያገለገለ የነበረ ወጣት ነው። ለምሳሌ ኤፌሶን ልኮት ነበር። አሁን ደግሞ ቀርጤስ የሚባል ከተማ ወይም ቀርጤስ የሚባል ደሴት ላይ ያሉትን ህብረቶች እንዲያደራጅ የተላከ አገልጋይ እንደሆነም እንደዚሁ እንመለከታለን። የመጀመሪያው የተመለከትነው ነገር ቲቶን ከመመልከታችን በፊት የቀርጤስ ሰዎች ታዲያ ምን አይነት ናቸው፣ ወይም ቀርጤስ ላይ የነበረው ባህል dominant የሆነው ባህል ምን ይመስል ነበር የሚለውን ነበረ። ትዝ ካላችሁ የቀርጤስ ሰዎች በጣም የሚታወቁት ከሃዲዎች ነበሩ፣ ስግብግቦች ነበሩ፣ ውሸታሞች ነበሩ። ውሸት የበዛበት ከተማ ነበር። እንደውም ቀርጤስ የሚለው ስም ውሸተኝነትን ሁሉ ለማመልከት የግሪክ ቃል ሁሉ እስከ መሆን ድረስ ደርሶ ነበር የሚልም ነገር ተመልክተን ነበረ ትዝ ካላችሁ። እና ጳውሎስ ቲቶን ቀርጤስ ያሉትን አብያተ ክርስቲያናት ማነው ቀርጤስ የነበሩትን ህብረቶች ለማደራጀት ኃላፊነት ሰጥቶ ሲልከው በተወሰነ ደረጃ ከተማ ውስጥ የነበረው ችግር ወደ ቤተ ክርስቲያንም እየገባ ነበር ብለን ተመልክተን ነበር ትዝ ካላችሁ። ከተማ ውስጥ የነበረ አንዳንድ በጣም አደገኛ የሆኑ ነገሮች ቤተ ክርስቲያን ውስጥም infiltrate አድርገው እየገቡ ነበር። እና ትዝ ካላችሁ የመጀመሪያው ቀን ላይ የተነጋገርነው ቤተ ክርስቲያን መሆን የነበረባት ለአካባቢዋ ብርሃንና ጨው ነው መሆን የነበረባት። ቤተ ክርስቲያን ግን ሚናዋን በደንብ ካልተወጣች okay ጨውና ብርሃን የሚሆኑላት ማን ናቸው? አካባቢው ያለው ማህበረሰብ ነው ብለናል። ምን ማለት ነው? ተጽዕኖ እንድታደርግ ነው ቤተ ክርስቲያን የተጠራችው። Okay ተጽዕኖ እንድታደርግ ነው። ለምሳሌ እቺ ቤተ ክርስቲያን እዚህ አካባቢ ላይ ተጽዕኖ እንድታደርግ ነው ያለችው። ተጽዕኖ ማታደርግ አይነት ከሆነና ግን ሚናዋን በትክክል የማትወጣ አይነት ከሆነች አካባቢው እሷን ምን ማድረግ ይጀምራል? ተጽዕኖ ውስጥ ማስገባት ይጀምራል ብለናል። እና ትዝ ካላችሁ እንደውም የእግዚአብሔር vision ለቤተ ክርስቲያን የተገለጠው ማቴዎስ ምዕራፍ 16 ላይ ነው። እና ሰዎች ግን ማን ይሉኛል ብሎ ጠየቀ ጌታ ኢየሱስ። ሰዎችማ አንዳንዶቹ ነብይ ይሉሃል፣ አንዳንዶቹ ኤልያስ ይሉሃል፣ አንዳንዶቹ እንትን ይሉሃል ብለው ሲመልሱለት እናንተ ራሱ ማን ትሉኛላችሁ? ጴጥሮስ አንድ መገለጥ ተናገረ። አንተ ሕያው የእግዚአብሔር ልጅ ነህ አለው። አንተ ሕያው የእግዚአብሔር ልጅ ነህ ሲለው ማን አልገለጠልህም አለው። ስጋና ደም አይደለም የገለጠ፣ የሰማይ አባት ነው የገለጠልህ። እና እዚህ መገለጥ ላይ ደግሞ ምንን እሰራለሁ አለ? ቤተ ክርስቲያኔን እሰራለሁ። ቤተ ክርስቲያኔን እሰራለሁ። By the way፣ አዲስ ኪዳን ላይ ቤተ ክርስቲያን የሚለው የመጀመሪያው ቃል የተገለጠው፣ ኤክሌሲያ የሚለው የመጀመሪያው ቃል የተገለጠው ማቴዎስ ምዕራፍ 16 ላይ ነው። ጌታ ኢየሱስ ክርስቶስ የነበረው vision ለቤተ ክርስቲያን ታዲያ ምን ይመስል ነበረ? የጌታ ኢየሱስ ቤተ ክርስቲያን ምን እንድትሆን ነው የሚፈልገው ሲባል የገሃነም ደጆች የማይችሏት ቤተ ክርስቲያን እንድትሆን ነው የማይፈልገው። ምን ማለት ነው? ምን ማለት ነው? ይሄን ትዝ ካላችሁ አብራርቼ ሞክሬ ነበር፣ ለማብራራት ሞክሬ ነበር። በዛ ዘመን፣ in fact በዛ ዘመን ብቻ ሳይሆን አሁንም የጦር ሜዳ የሚባል ነገር ትሰማላችሁ አይደል? ጦር ሜዳ ይባላል። የጦር ሜዳ ማለት ምን ማለት ነው? አንድ ሰፊ ሜዳ ይኖርና እዛ አካባቢ የነበሩ ማህበረሰቦች ከተማ ይኖራቸዋል። Okay? በዛ ዘመን ከተሞች በምን ይዘጋሉ? በቅጥር ይዘጋሉ። ከዛስ ደጆች ይኖሯቸዋል። ደጅ ማለት በር ማለት ነው፣ የከተማ በር ማለት ነው። እንደሱ አይነት ነገር እዚህ ሀገር አለ ወይ ብላችሁ ከጠየቃችሁኝ እሱን የሚመስል ነገር ሀረር ታያላችሁ። ስንት በር አለ? አምስት በር ይሆን ምናምን፣ እንትን በር እንትን በር የሚሉት አለ። ምን ማለት ነበር? ከተማው በቅጥር የተሰራ ነው፣ በሮች አሏቸው። ብዙ ጊዜ ከተሞች እንደሱ ተደርገው የሚሰሩበት ምክንያት ጠላት መጥቶ እንደፈለገ እንዳይገባና እንዳይበዘብዝ፣ እንዳያጠቃቸው ነው በሱ አይነት መልኩ የሚሰሩት። ስለዚህ ከተሞች ቅጥር አላቸው፣ ደጆች አሏቸው፣ በሮች አሏቸው ማለት ነው። Okay፣ በሮች አሏቸው። ውጊያ በሚያደርጉበት ጊዜ ምንድን ነው የሚያደርጉት? ከተማቸው ውስጥ ሆነው ከተዋጉ በጣም ብዙ ንብረት ስለሚጠፋባቸው፣ ሴቶችና ሕፃናት ስለሚጎዱባቸው ተዋጊ የሚባሉትን ሰዎች በሙሉ ወደ ሜዳ ይዘዋቸው ይወጣሉ። ያኛውም ልክ እንደሱ አይነት ቅጥር ስላለው ተዋጊ የሚባለውን ሰው ይዞ ይመጣል። ፊልም ምናምን ካያችሁ። ስለዚህ ውጊያው የሚደረገው የት ነው? ሜዳ ላይ ነው። ጦር ሜዳ የሚባለው እሱ ነው። ሜዳ ላይ ይደረጋል ማለት ነው። Okay፣ ሜዳ ላይ ይደረጋል። ስለዚህ ውጊያ ይጀመራል። ውጊያ አንዳንድ ጊዜ ሰዓታት፣ አንዳንድ ጊዜ ቀናት፣ አንዳንድ ጊዜ በጣም ረጅም ጊዜ ሊፈጅ ይችላል። የፈጀውን ያክል ይፈጅና አሸናፊ የሚመስል አካል መኖሩ አይቀርም። ልክ አንዱ ወገን እንዳሸነፈ እየገባ ማነው አሸናፊውም ተሸናፊውም ሲገባቸው ተሸናፊው ወደ ከተማ መሮጥ ይጀምራል ማለት ነው። መሸሽ ይጀምራል። ወደ ከተማቸው ይሸሹና ምን ያደርጋሉ? በሩን ይዘጉታል። Okay። ስለዚህ ምን ማለት ነው? ደጆች ይዘጋሉ። የሸሸው አካል ከውስጥ ይሆንና ደጅ ይዘጋል ማለት ነው። ግልጽ ነው ያልኩት ነገር? Okay። አሁን በዚህ context የገሃነም ደጆች አይችሏትም ማለት ምን ማለት ነው? Okay፣ already ያለቀ ጦርነት ውስጥ እንዳላችሁ ታውቃላችሁ አይደለም? አሁን እዚህ የምናደርጋቸው የትኞቹም አይነት ጦርነቶች፣ ቅድም የጮኸውም አካል ቢሆን አጋንንት ማለት ነው። Okay፣ በህይወት ፈተና ውስጥም የምንፈተናቸው በጣም ብዙ ነገሮች ቢሆኑ የተሸነፈ ጠላት ነው ያለን። ልክ ነው አይደለም? ልክ ነው። መቼ ነው የተሸነፈው? በመስቀል የዛሬ 2000 ዓመት የተሸነፈ ነው። ግን ምን አድርጓል? ገብቶ ምን ብሏል? ደጅ ዘግቷል፣ እንዳይበዘበዝ። ግልጽ ነው ያልኩት ነገር። ስለዚህ አሁን በዛ ጦርነት ምንድነው አሸናፊው መበዝበዝ የሚፈልግ ከሆነ ምን ያደርጋል? የከተማውን የተሸናፊውን ከተማ ደጅ ምን ያደርጋል? ይሰብርና ገብቶ መበዝበዝ ያለበትን ነገር በሙሉ ይበዘብዛል። ብዙ ጊዜ በሮች ወይም ደጆች በጣም ጠንካራ ከመሆናቸው የተነሳ አሸናፊው አካል ላይሰብር የሚችልበት አጋጣሚ አለ። በዚህ ሁኔታ ውስጥ ግን ምንድን ነው የገሃነም ደጆች ምን አይሏትም አይችሏትም የተባለችው ቤተ ክርስቲያን ምን ማለት ነው? ሄዳ በሩን ሰብራ መበዝበዝ ትችላለች ማለት ነው። የገሃነም ደጆች አይችሏትም ማለት ይሄ ነው። ሰይጣን በጣም ብዙዎችን አፍኗል አይደለ? አሁን በጣም ብዙዎችን በሱስ፣ በጣም ብዙዎችን በአጋንንት እስራት፣ በጣም ብዙዎችን በድህነት፣ በጣም ብዙዎችን በረሃብ፣ በጣም ብዙዎችን በብዙ ነገር አሳውሮ ይዟል። ቤተ ክርስቲያን ተጽዕኖዋ እየጨመረ ሲመጣና ጌታ ወዳየላት ከፍታ መጣች የሚባለው ምን ሲሆን ነው ሲባል የገሃነም ደጆች ሳይችሏት ሲቀሩ ነው። እግዚአብሔር አምላክ የተባረከ ይሁን። የቀርጤስ ቤተ ክርስቲያን የሚጻፍላት ምክንያት ለምንድን ነው ሲባል የገሃነም ደጆች እንዳይችሏት ነው፣ ተጽዕኖዋ እንዲበዛ ማለት ነው። እዚህ ቦታ ላይ ግን የገሃነም ደጆች የማይችሏት ቤተ ክርስቲያን አታዩም። ይልቁንስ ገሃነም የሚሰራባት አይነት ቤተ ክርስቲያን ታያላችሁ። እንደሱ ግን የመሆን አጋጣሚ አላት ቤተ ክርስቲያን። ቤተ ክርስቲያን ከፍታዋን ካልያዘች፣ ቤተ ክርስቲያን መሆን ያለባትን ቦታ ካልያዘች ግን እንደሱ አይነት ነገር በጣም ታያላችሁ። የኢትዮጵያን ቤተ ክርስቲያን እስቲ ዞር ብለን እንይ። አሁን ውጭ ያለ ነገር ነው ተጽዕኖ ውስጥ እየከተተን ያለው ወይስ እኛንን ተጽዕኖ እያደረግን ያለ ነው ሲባል ውጭ ያለው ነገር በሙሉ እዚህ ውስጥ አለ። የቀርጤስ ቤተ ክርስቲያን ብቻ ሳይሆን የቆሮንቶስን ቤተ ክርስቲያን እንደዛ ሆና ነበር። የቆሮንቶስ ቤተ ክርስቲያን ከተማዋ በዝሙት የታወቀ ነው። እነሱም ጭራሽ አሕዛብ መካከል የሌለ ሁሉ ሲገኝባቸው ትመለከታላችሁ። እንደሱ አይነት ነገር ግን አለ። አሁን ታዲያ እየተነጋገርን ያለ ነው ለምንድን ነው ከተባለ ከቀርጤስ ለእኛ መውሰድ ያለብንን ወስደን የገሃነም ደጆች የማይችሏት ቤተ ክርስቲያን እንድትሆን ነው እቺ ቤተ ክርስቲያን። አሜን አሜን። እግዚአብሔር ያርግልን። ደህና ናችሁ አይደለ? እሺ፣ ደህና ናችሁ። Okay። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ይሄንን ተነጋግረን ነው የጀመርነው። ትንሽ background ከዚህም ተጨማሪ የሆኑ ነገሮች ሰጥቻችሁ ነበር። ከዛ ቲቶ ታዲያ ምን አርግን የተባለው የሚለውን ምዕራፍ 1 ላይ ነበር የተመለከትነው። ቲቶ ሲላክ ዓላማ ይዞ ነበር የሄደው ለቤተ ክርስቲያኑ። ቲቶ ይዞ የሄደው ዓላማ ሁለት ነገር ነው። አንደኛ መሪዎችን መርጦ እንዲያደራጅ ነው። ተገቢ የሆኑ መሪዎች ቦታው ላይ እንዲመጡ ለማድረግ ነው ቲቶ ተልኮ የነበረው። Okay፣ ይሄንን የተመለከትነው ከምዕራፍ 1 ቁጥር 5 እስከ 10፣ 11 ድረስ ይሄን ትመለከታላችሁ። እና ምን ነበር የተባባልነው? ትዝ ይላችሁ እንደሆነ መሪነት ወይ ይሰብራል ወይ ይጠግናል፣ ወይ ይሰራል ወይ ይሰብራል፣ ወይ ያጠፋል ወይ ያለመልማል። ሰዎች ጌታን ከተቀበሉበት ጊዜ ጀምሮ አገልግሎት ሊጀምሩ ይችላሉ ብለናል፣ ትዝ ካላችሁ። መሪ ሊሆኑ ግን አይችሉም። ሰምታችሁኛል ያልኩትን ነገር? ይኸውላችሁ፣ ይሄ ነው ልዩነቱ። አሁን እኛ በጣም ብዙ ሰው ጌታን ከተቀበለ ጀምሮ አገልግሎት እንዳያገለግል እናስቀምጣለን። ግን immature የሆኑ ሰዎችን ወደ leadership እናመጣ፣ ወደ መሪነት እናመጣለን። ሰዎች ወደ መሪነት ለመምጣት ጊዜ ያስፈልጋቸዋል፣ መብሰል አለባቸው። ሰዎች ወደ መሪነት ከመምጣታቸው በፊት ህይወታቸው መታየት አለበት። ሰዎች ወደ መሪነት ከመምጣታቸው በፊት ብዙ check መደረግ ያለባቸው ነገሮች አሉ ብለናል፣ ትዝ ካላችሁ። ለምሳሌ ቤተሰባቸው ይታያል። እንዴት ነው ቤተሰባቸውን የሚያስተዳድሩት የሚለው ይታያል፣ ግልጽ አድርጎ ስለሚያስቀምጥ። ሁለተኛ integrity ያላቸው ወይ፣ okay፣ ታማኝነት ይታይባቸዋል ወይ የሚለው እንዲሁ check መደረግ አለበት ብለናል። ሶስተኛ ማስተማር የሚችሉ ናቸው ወይ፣ በሌላ ቋንቋ ምሳሌ መሆን የሚችሉ ናቸው ወይ፣ ህይወታቸው ሌሎችን ሊያስተምር ይችላል ወይ የሚለው check መደረግ አለበት። ልክ እንደዚሁ ብለናል። እና ይሄንን ለማድረግ ነው ቲቶ የተላከው ወደ ቀርጤስ የመጀመሪያው። ሁለተኛው የተላከበት ምክንያት ብለን ያየነው የሐሰት አስተማሪዎችን እንዲጋፈጥ ነው። ጳውሎስ በጣም critical የሆነበት ነገር ይሄን መጽሐፍ ብቻ ሳይሆን ሌሎችም መጽሐፎች ስትመለከቱ የሚበርዝ አስተምህሮ በተነሳባቸው ቦታዎች በሙሉ በጣም ኃላፊነት ተሰምቶት ይጽፋል። ኃላፊነት ተሰምቶት ቶሎ ወደ መፍትሄ እንዲመጡ ለማድረግ ሲሄድ ትመለከታላችሁ። ወንድሞቼና እህቶቼ፣ ስህተት ትምህርት የሚባለው ነገር ትልቅ መሆን የለበትም ብለናል። ትዝ ካላችሁ ጥቂት የሆነ ነገር ነው ብዙውን ነገር የሚያበላሸው። ስህተቶች ብዙ ጊዜ መጽሐፍ ቅዱስ ላይ የተገለጡት በምን አይነት መንገድ ነው ሲባል በእርሾ ነው። እርሾ ምንድን ነው የሚያደርገው? ጥቂት ነው። ሊጡን በሙሉ ምን ያደርገዋል? ያቦከዋል። ልክ እንደሱ ናቸው ስህተቶች።
እንግዲህ ይሄን ስናገር በጣም እያዘንኩ ነው። የኢትዮጵያ ቤተ ክርስቲያናት በጣም reluctant ስህተት ላይ እንጂ ጳውሎስ reluctant አልነበረም። ስህተት ላይ እኛ ነን በቃ ማለት ጸጋው ነው እንጂ ምናምን የምንለው፣ ጳውሎስ ጸጋው ነው እንጂ ብሎ ያለፋቸው ስህተት አስተማሪዎች አልነበሩም። ታዲያ ስህተት ምን ማለት ነው ብለን ለማየት ሞክረን ነበር። ስህተት ኢየሱስ ብቻ የሚል ትምህርት ላይ ትንሽ ነገር መጨመር ስህተት ነው ብለናል። ትዝ ካላችሁ ገላትያ ለምሳሌ የተጻፈበት ምክንያት ለምንድን ነው ሲባል ኢየሱስ ግን ደግሞ ትንሽ ሕግ ነገር ብንጨምር የሚል አስተምሮ ስለነበረ ነው። ሁለተኛው ሁሉን ነገር ወደ ሸቀጥ የመቀየር አዝማሚያም ስህተት ነው ብለናል። ንግድ ማድረግ ቤቱን ስህተት ነው ብለናል። ትዝ ካላችሁ ብዙ ነገር አንስተን ነበር። በጸሎት ስም ተጸልዮበታል ተብሎ የሚሸጡ ነገሮች በሙሉ ስህተት ውስጥ ይከቱናል። እንትን እኮ ነው ምናምን ተብሎ any commercial ነገር ቤተ ክርስቲያን ውስጥ ከገባ ስህተት ነው ብለናል። ከዛ በኋላ ሕይወትና ንግግር አንድ የማይሆንበትም ሁኔታ እንዳለ ለማየት ሞክረን ነበር። በተለይ ቁጥር 16ን አንስተን ማለት ነው። እግዚአብሔር እንደሚያውቁ በግልጥ ይናገራሉ፣ በስራቸው ግን ምን ያደርጉታል ይላል? ይክዱታል ይላል። ይክዱታል። እና ይሄን ለማየት ሞክረን ነው የመጀመሪያውን session የዘጋነው። ትዝ የሚላችሁ ከሆነ የነበራችሁ የምታስታውሱ ይመስለኛል። ሁለተኛው ምዕራፍ ላይ ሁለተኛው ቀን ሁለተኛውን ምዕራፍ ነበር ለማየት የሞከርነው። ሁለተኛው ምዕራፍ ደግሞ ሁለት ቦታ ከፍለን ነበር ለማየት የሞከርነው። የመጀመሪያው ከቁጥር 1 እስከ 10 ማነው እስከ 10 ድረስ ነው። ሁለተኛው ከ11 እስከ 14 15 ድረስ ነው የተመለከትነው። እና እሱ ላይ ምዕራፍ 2 ከቁጥር 1 እስከ 10 ድረስ እዛ ቤተ ክርስቲያን ውስጥ የነበሩትን ሰዎች ምን አድርግ ነው ብሎ የሚያበረታታው ቲቶን? አስተምራቸው፣ ጤነኛ ትምህርት አስተምራቸው። ምዕራፍ 2 ቁጥር 1 ላይ እንደዛ ነው። አንተ ግን ሕይወት ለሚገኝበት ትምህርት የሚገባውን ምን በል ተናገር ይላል። እና ትምህርት ሁለት አይነት ነው ብለናል። ሕይወት የሚሰጥና ሕይወት ማይሰጥ አይነት ትምህርት አለ። ገዳይ የሚባል ትምህርት አለ፣ ሕይወት የሚሰጥ ትምህርት አለ ብለናል። እና ሰው ማንን ነው የሚመስለው ሲባል የሚማረውን ነው የሚመስለው። ወንድሞችና እህቶቼ፣ by the way በዚህ አጋጣሚ ልንገራችሁ፣ ይኸውላችሁ አሁን እኛ ማንን ነው የምንመስለው ሲባል የምናስበውን ነገር ነው የምንመስለው፣ ምናቀውን ነገር ነው የምንመስለው። ምናቀው ደግሞ ምንን ነው የሚመስለው ሲባል የተማርነውን ያክል ነው። By the way ህይወት ከተማርነው በላይ ወይም ከተማርነው በታች ሊሆን አይችልም። እንደ ተማርነው ነው የምንኖረው። ህይወት ያንን ነው የሚመስለው። ወንድሞችና እህቶቼ፣ ጤነኛ ትምህርት፣ ጤነኛ አስተሳሰብ፣ ጤነኛ የእግዚአብሔር ቃል እውቀት ያለው ሰው ጤነኛ ኑሮ መኖር ይጀምራል። ይሄን ብዬ ስናገር ግን በደንብ አስተውሉ፣ በደንብ እንድታስተውሉ የምፈልገው ሰው ከተማረው በላይ ወይም ከተማረው በታች ሊያስመስል ይችላል፣ ሊኖር ግን አይችልም። ግልጽ ነው ያልኩት ነገር። ሰው ከተማረው በላይ ሊያስመስል ይችል ይሆናል፣ ሊኖር ግን አይችልም። ማስመሰልና መኖር በጣም የተለያዩ ነገሮች እንደሆኑ መቼም ለእናንተ በጣም ግልጽ ነው። ስለዚህ ጳውሎስ ቲቶን ምንድን ነው የሚመክረው? ይሄንን አስተምር፣ ይሄንን አስተምር፣ ይሄንን አስተምር እያለ ነው የሚነግረው። እሱን ወደ በኋላ እንመለከታለን። ግን ጤነኛ ትምህርት ሁለት ነገር አለው ብለናል። ንግግርና ምሳሌነት የሚባል ነገር አለው ብለናል። ትዝ ካላችሁ ምሳሌነት አለው፣ ንግግር አለው። ለምሳሌ እዚህ ቦታ ላይ አስተምራለሁ ብዬ ከቆምኩኝና ዝም ካልኩ ልትማሩ ትችላላችሁ? አትችሉም። ንግግር አለው። ንግግር መኖር አለበት። ንግግር ታዲያ በምን አይነት መልኩ መሆን አለበት ሲባል ጭምትነት፣ ደህንነት ወይም ቁም ነገረኝነት፣ ጤናማና ማይነቀፍ ንግግር መሆን አለበት። እዚህ ውስጥ አስተማሪ መሆን የምታስቡ ሰዎች ካላችሁ፣ የምትሰብኩ ሰዎች ካላችሁ፣ የምታስተምሩ ሰዎች ካላችሁ በዚሁ አጋጣሚ ላስተላልፍ የምፈልገው ነገር ይሄ pulpit ብቻ ሳይሆን የትኛውም የክርስቲያን ሕይወት በከንቱ ንግግር የተሞላ መሆን የለበትም። ሁሌ ንግግር ምን መሆን አለበት? ጤነኛ መሆን አለበት። ምክንያቱም ምዕራፍ 2 ከቁጥር 7 እስከ 8 እሱን ነው የሚለው።
ጤነኛ መሆን አለበት። አንተ ስትናገር በጭምትነት መሆን አለበት ይለዋል። Okay፣ ደህንነት ሊሰጥ የሚችል መሆን አለበት፣ ወይም ቁም ነገረኝነት ማለት ትችላላችሁ። ከዛ ማይነቀፍና ጤናማ ንግግር መሆን አለበት ብለን ተነጋግረናል። ምን ማለት ነው? ለምሳሌ ጥርግርግ አድርጎ ተሳዳቢ መሆን እዚህ መድረክ ላይ ቆሞ ተገቢ አይደለም። እዚህ መድረክ ላይ ቆሞ ፌዝ መናገር ተገቢ አይደለም። ግልጽ ነው ያልኩት ነገር። ለምን ቀልድ ያለበት ጉባኤ አይደለም። የመጀመሪያው ነገር ያንን ብለን ስንናገር ግን balance ደግሞ መደረግ ያለበት ማነው? ቁጥር 15 ላይ ሌላ ነገር አንስተናል። ጨዋነት የተሞላበት ንግግር አስፈላጊ ነው። ጨዋነት የተሞላበት ንግግር ግን ስልጣን የለሽ ግን አይደለም ብለናል። ሰው ሲያስተምር በስልጣን ማስተማር ደግሞ አለበት። ምዕራፍ 1 ቁጥር 10 ማነው ምዕራፍ 2 ቁጥር 15 እንደዛ ነው የሚለው። ይህን በሙሉ ስልጣን ተናገር፣ ምከር፣ ገስጽም ይላል። ምን ማለት ነው? ይሄንን አሁን የምትናገረውን ነገር ስታስተምር በምን መሆን አለበት? በስልጣን መሆን አለበት። እነዚህ ሁለት ነገሮች balance ሁሌ ያስፈልጋል። የሚያገለግል ሰው እነዚህን ሁለት ነገሮች balance ማድረግ አለበት። ምን ማለት ነው? ስልጣን አለኝ ብሎ ወይም በስልጣን ነው የተናገርኩት ብሎ ከጨዋ ንግግር ማለፍ የለበትም። እሺ፣ ጨዋ ልሁን ብሎ ደግሞ በስልጣን መናገር ማቆም የለበትም። እነዚህ ሁለት ነገሮች በጣም ወሳኝ ነገሮች ናቸው ብለናል። እሱ ብቻ አይደለም ግን፣ okay፣ ንግግር ብቻ ሳይሆን ለሚሰሙህ ደግሞ ምን ሁንላቸው ነው የሚለው፣ ምሳሌ ሁንላቸው እንደሚልም ደግሞ ልክ እንደዚሁ አይተናል። ደቀ መዝሙርነት በአሁኑ ዘመን የከሸፈበት ምክንያት ምንድን ነው ሲባል modeling ውስጡ ስለሌለው ነው። ምሳሌነት ውስጡ ስለሌለው ነው። ምሳሌ መሆን ነው ሰዎችን ሊያሳድግ የሚችለው፣ ደቀ መዝሙር ሊያደርግ የሚችለው። እሱን ነገሮች ተነጋግረን እንደነበረ ለማንሳት ነው። ሁለተኛው part ታዲያ እነዚህን ሁሉ ነገሮች አስተምር፣ ለአረጋውያን ይሄን ብለህ አስተምር፣ አረጋዊ ለሆኑ ሴቶች ይሄን ብለህ አስተምር፣ ለወጣት ሴቶች እንደዚህ ብለህ አስተምር፣ ለወጣት ወንዶች እንደዚህ ብለህ አስተምር፣ ቤት ውስጥ ለሚያገለግሉ የቤት ሰራተኞች እንዲህ ብለህ አስተምር ካለ በኋላ አሁን ይሄ የሚያስተምረውን ነገር ህይወት የሚሰጠውን ነገር ደግሞ ሲናገርና በጣም foundational theological issue እንዳለው ለማንሳት ሞክረን ነበር። ምዕራፍ 2 ከቁጥር 11 እስከ 14 ያየነው እሱን ነበር። እዛ ቦታ ላይ ምንድን ነው የሚለው? ሰዎችን ሁሉ የሚያድን ምን ተገልጧል? ጸጋ ተገልጧል። እና ይሄ ጸጋ ምንድን ነው የሚያደርገው ሲባል ያስተምራል ወይም instruct ያደርጋል ይላል። የእግዚአብሔር ጸጋ ምንድን ነው በሰው ህይወት ውስጥ የሚያደርገው ሲባል የእግዚአብሔር ጸጋ በሰው ህይወት ውስጥ የሚያደርገው ማስተማር ነው ብለናል። ምንድን ነው ግን የሚያስተምረው ሲባል ሁለት ነገሮች ያስተምራል ብለናል። ትዝ ካላችሁ ምንና ምን ነበር ያልነው? መካድን ያስተምረናል። ከዛስ መካድን ያስተምረናል። ከዛ መኖርን ያስተምረናል ብለናል። መካድን ያስተምረናል፣ መኖርን ያስተምረናል። መካድ ያስተምረናል፣ መኖር ያስተምረናል። ጸጋው እንድንክድ ያስተምረናል ይላል ጳውሎስ ለቲቶ ሲሞክረው። የቱ ጋር ነው ያገኘኸው ሲባል ምዕራፍ 11 ማን ነው ምዕራፍ 2 ቁጥር 11 ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ምን ብሏል? ተገልጧልና ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ምን ብለን ክደን እንድንክድ ያስተምረናል። ክደን የተባረከውን ተስፋችንን የእርሱም የታላቁን የአምላካችንን የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል ኖር ምን ያደርገናል? ያስተምረናል። እንድንክድ ያስተምረናል። ሁለተኛው እንድንኖር ያስተምረናል። እንድንክድ የሚያስተምረን ምንና ምንድን ነው? ኃጢአተኝነትንና ዓለማዊ ምኞትን እንድንክድ ያስተምረናል። እንድንክድ ያስተምረናል። ሁለተኛው እንድንክድ ብቻ ሳይሆን እንድንኖር ያስተምረናል። እንዴት እንድንኖር? በመጠባበቅ እንድንኖር ያስተምረናል። ምንን በመጠባበቅ? የእርሱን መምጣት የእርሱን መገለጥ በመጠባበቅ እንድንኖር ያስተምረናል። ሁለተኛው ራሳችንን በመግዛት እንድንኖር ያስተምረናል። ትዝ ካላችሁ ይሄንን የግሪኩ ቃል ሶፎሮኖስ ሚል አንድ ቦታ ብቻ እዚህ ቦታ ላይ የተገለጠ ቃል ነው።
እና ምንን የሚያመለክት ነው አልን? Moderation ን የሚያመለክት ነው። ጽንፍ አለመያዝን የሚያመለክት ነው። ዶክተር ካሳሁን ነው በኋላ ላይ የነገረኝ አንድ ጥሩ ቃል moderation የሚል ማለት ነው። እና moderate መሆንን ምን ማለት ነው? ጽንፍ አለመያዝን የሚያመለክት ነው። By the way፣ በሰው ሕይወት ውስጥ ጸጋ መገለጡን የምታውቁት ጽንፍ አይይዝም። ጸጋ የተገለጠበት ሰው፣ ሰምታችሁኛል? ጽንፍ አይይዝም። አሁን እኛ ሀገር ችግር የሆነው ምንድን ነው ሲባል ወይ እንጠላለን ወይ እንወዳለን እንጂ እስቲ እንየው ብሎ ነገር የለም አይደል? እስቲ ቆይ ትንሽ፣ እስቲ ትንሽ ጊዜ እንየው ብሎ ነገር የለም አይደል? ከዛ ትንሽ ጊዜ እንየው ካላችሁ የሚጠላው ሰው የወደደ እንደወደዳችሁ ያስባል አይደል? ከዛስ የሚወደው ሰው ደግሞ እንደጠላችሁ ያስባል። መሀል የሚባል ነገር በጣም የተቸገርንበት ባህል ውስጥ ነው ያለነው። By the way፣ መካከለኛ የሚባለው ቃል ራሱ neutrality ን የሚያመለክት ቃል የለም ብለናል አማርኛ። ለምሳሌ መሀል ሰፋሪ ጥሩ ቃል ነው መጥፎ ቃል ነው? መጥፎ ቃል ነው። መሀል ሰፋሪ ማለት ሁለቱም ጋር እንትን በሁለት ቢላዋ የሚበላ ምናምን ይባላል አይደለ? ብዙ ጊዜ ጽንፈኝነት ነው በእኛ ባህል ውስጥ የሚበረታተው። ለዛ ነው አሁን የዘር ጉዳይ ጽንፈኛ ያደርገናል፣ የሃይማኖት ጉዳይ ጽንፈኛ ያደርገናል። እኛ ሀገር እኮ ምን ጽንፈኛ ማያደርገን ነገር አለ አይደለ? በሁሉ ነገር ገበያው ጽንፈኛ ያደርገናል፣ ፖለቲካው ጽንፈኛ ያደርገናል፣ የ social ጉዳዩ ጽንፈኛ ያደርገናል። ሁሉ ነገር ጽንፈኛ ነው። የእግዚአብሔር ጸጋ የተገለጠበት ሰው ግን moderate ነው ብለናል። Neutrality አለው ብለናል። የእግዚአብሔር ጸጋ ሰውን የሚያስተምረው ትክክለኛ አቋምና moderate የሆነ አቋም መያዝን ነው የሚያስተምረው ብለናል። ይሄንን የቷ ቃል ናት ብላችሁ ከጠየቃችሁኝ ራስን መግዛት ተብላ የተተረጎመችው moderation ን የምታመለክት ቃል ናት የሚለውን አስበን ነበር። Radicalism ነው አሁን ደግሞ የሰፋው አይደለ? እንኳን የኛ ሀገር ሌላውም radical እየሆነ ነው። እሱ እኛ ላይ ሲጨመር እንግዲህ አስቡት የኛ ባህል ላይ በጣም እኮ እየሆን ያለነውን ሁሉ እየሆን ያለነው ለዛ ነው። በቃ ወይ ትወዳለህ ወይ ትጠላለህ ነው በቃ። ኧረ እስቲ ቆይ፣ አይ ሁለት ቢላዋ ነው የሚባለው። ኧረ እስቲ ቆይ መሀል ሰፋሪ ምናምን ነው የሚባለው። ግን እንዴት አይነት ትልቅ ጸጋ መሰላችሁ neutral መሆን፣ moderation። ሶስተኛ የሚያስተምረን ነገር righteousness ነው፣ ጽድቅ ነው የሚያስተምረን። Righteousness ማለት to be right with God ማለት ነው። ከእግዚአብሔር ጋር ትክክለኛ አቋም መያዝ ማለት ነው። ስለዚህ እነዚህ ነገሮች ናቸው የእግዚአብሔር ጸጋ በሰው ሕይወት ውስጥ የሚያመጣው የሚለውንም ለማየት ሞክረን ነበር። ያስክደናል፣ ከዛስ ያስኖረናል ማለት ነው። እንድንክድ ያስተምረናል፣ እንድንኖር ያስተምረናል። እግዚአብሔር አምላክ የተባረከ ይሁን። ይሄን አይተን ነበር እንግዲህ ለማጠቃለል የሞከርነው ባለፉት 2 ሳምንታት፣ ማነው 2 ቀኖች ማለት ነው። ዛሬ ምዕራፍ 3ን ካነበብነው ክፍል አለፍ አለፍ ብለን ለማየት እንሞክራለን። በደንብ ካስተዋላችሁት ምዕራፍ 2 ላይ የሚያነሳው አብዛኛው የቤተሰብ አካላትን ነው። አዛውንት፣ ሴት አዛውንቶች፣ ወጣት ሴቶች፣ ወጣት ወንዶች፣ okay፣ እንደሱ እንደሱ ብሎ ነው። ምዕራፍ 3 ገና ሲጀምር ግን ማህበረሰብ ራሱ ምን መሆን አለበት የሚለውን በመናገር ነው የሚጀምረው። ማህበረሰብ ምን መሆን አለበት? እግዚአብሔር ለማህበረሰብ በነገራችን ላይ view አለው። እግዚአብሔር vision አለው ለማህበረሰብ። ማህበረሰብ እንዴት እንዲኖር ነው ሲባል የሚፈልገው እግዚአብሔር in harmony እንዲኖር ነው። ከሁሉ ጋር ባማረ አይነት ሁኔታ እንድንኖር ነው እግዚአብሔር የሰጠን። ለቤተ ክርስቲያን የተሰጣት ጸጋ ምንድን ነው ሲባል ማህበረሰብ ባማረ አይነት መንገድ እንዲኖር ታመቻቻለች ተብሎ ነው። ምን ማለት ነው? ባማረ መንገድ ማለት ከእግዚአብሔር ጋር በታረቀ መንገድ፣ okay፣ እርስ በርስ በተራረቀ መንገድ አይደለ? ከእግዚአብሔር ጋር በታረቀ መንገድ፣ ከሰው ጋር በታረቀ መንገድ፣ ከተፈጥሮም ጋር ጭምር በታረቀ መንገድ እንድንኖር የተጠራን ሰዎች ነን። እግዚአብሔር ለክርስቲያን ማህበረሰብ ያለው vision ምንድን ነው ሲባል የታረቀ ማህበረሰብ ነው። ከማ ከማ ጋር? ከእግዚአብሔር ጋር፣ ከሰው ጋር፣ ከራሱ ጋር ልጨምርበት፣ አራት ላድርገው።
የመጀመሪያ ከእግዚአብሔር ጋር፣ ሁለተኛ ከራሱ ጋር፣ ሶስተኛ ከሌላው ሰው ጋር። ሌላው ሰው ሲባል በቤተሰብ level ሊሆን ይችላል፣ በማህበረሰብ level ሊሆን ይችላል፣ whatever፣ ከሰው ጋር፣ ከዛስ በኋላ ከተፈጥሮም ጋር ሁሉ የታረቀ እንዲሆን ነው የእግዚአብሔር vision። እነዚህን ነገሮች እዚህ የመጀመሪያዎቹ ሶስት ቁጥሮች ውስጥ ታገኟቸዋላችሁ። የመጀመሪያው ክርስቲያን ታርቆ መኖር ያለበት ከማን ጋር ነው ሲባል ከገዦችና ባለስልጣኖች ጋር ነው። By the way፣ እንዴት ክርስቲያን ይኑር፣ እንዴት ዜጋ ይሁን ክርስቲያን ሲባል ምዕራፍ 3 ቁጥር 1 እና 2 እንደዚህ ይላል። ለገዦችና ለባለስልጣኖች የሚገዙና የሚታዘዙ እንዲሆኑ ምን በላቸው? አስተምራቸው። ትምህርት ቀጥሏል። By the way፣ አስተምራቸው ምንና ምን እንዲሆኑ? የሚታዘዙና የሚገዙ እንዲሆን አስተምራቸው። Can you imagine? በዛ ዘመን የነበረው የ Roman Empire ነበር አይደል? የቀርጤስ ሰዎች ደግሞ ብዙዎቹ አምልጦ የሚሄድም ወታደር ጭምር የነበረባቸው ማህበረሰቦች ነበሩ። እንግዲህ እና ለነዚህ ጳውሎስ ምን ይለዋል? በመገዛትና በመታዘዝ የሚኖሩበት እንዲሆን ማለት ነው። የእግዚአብሔርን vision ስልጣንን በተመለከተ እግዚአብሔር ምንድን ነው የሚያስበው ሲባል እግዚአብሔር የሁሉ ነገር ባለስልጣን ነው። ሁሉን በስርዓት የሚያስተዳድር አምላክ ነው። ሁሉን በስርዓት ለማስተዳደር ደግሞ ስርዓት ዘርግቷል። የሚገርማችሁ እና ከዘረጋቸው ስርዓቶች መካከል አንዱ ምንድን ነው ሲባል ስልጣን ይባላል። የዘረጋው ስርዓት ውስጥ ማለት ነው። ለምሳሌ በቤተሰብ ውስጥ እግዚአብሔር ስልጣንን ዘርግቷል። ምንና ምን አድርጎ? Okay፣ ባል፣ ሚስት፣ ልጆች እንደሱ አድርጎ ማለት ነው። እና ባልን ምን አደረገው? Head አደረገው፣ ራስ አደረገው። Okay፣ የስልጣን ተዋረድን ነው የምታዩት። በነገራችን ላይ ልጆች በስርዓት እንዲያድጉ ምን መኖር አለበት? ቤት ውስጥ ስልጣን መኖር አለበት። By the way፣ እና ደግሞ ምን አይነት ስልጣን ሲባል በዚሁ አጋጣሚ አንስቼ ማለት ነው በጣም ዲሞክራቲክ የሆነ ስልጣን አይደለም። አንድ ሰው ምን አራት ልጆች አሉት እና በጣም democratically እንሂድ ቢባል ይጥሏቸዋል አይደለ? ባልና ሚስቱን አራቱ outvote ያደርጓቸዋል አይደለ? እንደሱ ማለት እና እንደሱ አይነት ስልጣን እግዚአብሔር አዘጋጅቷል። የሚገርማችሁ አይደል? እንደሱ አይነት ስልጣን አዘጋጅቷል። እና ልጆች በስርዓት እንዲያድጉ አባት ስልጣን መኖር አለበት። By the way፣ ስልጣን የለሽነት ልክ አይደለም። እናት ስልጣን ሊኖራት ይገባል ልጆቿ ላይ። ባል ቤተሰቡ ላይ ስልጣን ሊኖረው ይገባል። ይሄ የእግዚአብሔር order ነው by the way። ከዛ ይሄ ከፍ ብሎ ማህበረሰብ ጋር ከመምጣታችን በፊት ቤተ ክርስቲያን ጋር ስንመጣ የሚገርማችሁ ሁሉ ነገር order እንዲኖረው ካስፈለገ ቤተ ክርስቲያን ውስጥም ያሉ መሪዎች ስልጣን አላቸው። By the way፣ ስልጣን ጠልነት ከእግዚአብሔር ውጪ ነው የሚያደርገው። ለምን ሲባል ሰውየው ላይመችህ ይችል ይሆናል። ያንን ሰውዬ ግን ያስቀመጠው እግዚአብሔር ነው። ሰምታችሁኛል ያልኩት ነገር? ያን ሰውዬ እግዚአብሔር ነው ያስቀመጠው። የማይመች ነገር ካለ እንዴት እንነጋገር? በኋላ እንነጋገር። ትንሽ ትፈቅዱልኛላችሁ። ግልጽ ነው ያልኩት ነገር አይደል? አዎ፣ የሚቆረቁር ነገር እየተናገርኩ እንደሆነ ይገባኛል። ልክ ነው። ግን መጽሐፉ የሚለው ለገዦችና ለባለስልጣናት ምን በሉ ነው የሚለው? ተገዙና ታዘዙ ይላል። በቃ ምን ማለት ነው? እሱን ነው እያየን ያለ ነው። It's not my view በነገራችን ላይ። ስለዚህ ምንድን ነው እያልኩ ያለሁት? ቤተ ክርስቲያን ውስጥ መሪዎች ስልጣን አላቸው። ስለዚህ ምንድን ነው መሆን ያለበት? እዚህ ቤተ ክርስቲያን እስካለው ድረስ መገዛትና ለዛ submit ማድረግ አለብኝ። ያልተመቸን ነገር ካለ በኋላ እንነጋገራለን። አሁን ግን ቃሉ የሚለውን ነው እየተናገርኩ ያለሁት። ስልጣን ስልጣን that's it። ከሱ ሲያልፍ አገር ባለስልጣን አለው። የ political ባለስልጣናት አሉ። የሚገርማችሁ አገር ላይ ሰዎችን የሚያስቀምጠው የሚሾመው ማን ነው? እግዚአብሔር ነው። By the way፣ ይሄን የተናገርኩት ክርስቲያን prime minister ስላለን ብቻ ሳይሆን ክርስቲያን ያልነበሩ prime minister ኦች ከዚህ በፊትም የነበሩትን ሲያመጣና ሲያወርድ የነበረው እግዚአብሔር ነው። ካሁን በኋላ ማንም ሰው ቢመጣ የሚያመጣውና የሚያስኬደው እግዚአብሔር ነው። By the way፣ ቤተ ክርስቲያን ውስጥ ያሉ ብዙ ክርስቲያኖች አሁን ነው የሚመስላቸው እግዚአብሔር ሰው የሚሾም የሚመስላቸው። ውሸት ነው። አትሸወዱ። ስለዚህ ምንድን ነው የምታረገው ካላችሁኝ፣ ክርስቲያንም ሲሆን submit ያደርጋል፣ ክርስቲያንም ካልሆነ submit ያደርጋል። ያልተመቸንን ጉዳይ እንዴት እንነጋገር እመጣበታለሁ።
ስለዚህ ለገዦችና ለባለስልጣናት ምን በሉ ነው የሚለው? ተገዙ ነው። ስለዚህ በየትኛውም በቤተሰብ ውስጥም ባሉት ተገዙ ነው የሚለው፣ በቤተ ክርስቲያን ውስጥም ያሉት ተገዙ ነው የሚለው፣ በሀገር ውስጥም ላሉት ምን በሉ ነው? ተገዙ ነው የሚለው። ይሄ ማለት ምን ማለት ነው ግን? ምን ማለት ነው? እስከ የት ድረስ ነው ምናምን የሚለውን ትንሽ ነገር ለማንሳት ሞክራለሁ። I know controversial issue እያነሳው እንደሆነ፣ ግን እኔን የሚያሳምነኝን ነገር ልንገራችሁ። ይኸውላችሁ፣ መገዛትና መታዘዝ ማለት okay፣ በሁሉ ነገር መተባበር ማለት ግን ላይሆን ይችላል። ለምንድን ነው ሲባል መጽሐፍ ቅዱስ ደግሞ at the same time እንዲህ አይነት ባለስልጣናት ከእግዚአብሔር ጋር የሚጣሉ ሲሆኑ ከነሱ ዘንድ ውጡ የሚል መልእክት ደግሞ አለው። By the way የዛሬ ሳምንት አካባቢ ይህን ነበር አስተምሬ የመጣሁት ደብረ ዘይት። ከነሱ ዘንድ ምን ማለት ነው ግን? አትተባበሩ፣ ከ system ኡ ጋር አትተባበሩ ማለት ነው። ለምሳሌ ቤተ ክርስቲያን ውስጥ ያሉት መሪዎች አልተመቹንም። ስለዚህ ምንድን ነው መደረግ ያለበት ሲባል ሄደህ አናግራቸው properly። አድማ ከእግዚአብሔር ውጪ ነው የሚያደርጋችሁ። ኢትዮጵያውያን በአድማ ነው የምንታወቀው። By the way ሽምቅ ተዋጊዎች ነን፣ በሀገርም ደረጃ በቤተ ክርስቲያንም ደረጃ። ስለዚህ ምንድን ነው እንትን የሚለው? በቃ ሰፈር ውስጥ ነው ብዙ ነገር የምንጨርሰው ማለት ነው። ከዛ አድመኞች እንሆናለን። No way. Be transparent። እስቲ ግልጽ ሁኑና አናግሯቸው መሪዎቻችሁ። ሰምታችሁኛል ያልኩትን ነገር? መስተካከል አለበት የሚባለውን ነገር አናግሯቸው። By the way እኔም በማገለግልበት ቦታ መሪ ነኝ። ብዙ ጊዜ የሚገርማችሁ የተሳሳትኩትን ነገር አላቀውም። ሰው ሲነግረኝ ነው ማየው። ሰው blind spot አለው። መሪዎች እዚህ ውስጥ ካላችሁ መስማት ያለባችሁ ከሰዎች ችግር አለባችሁ ሲባል በግልጽ ተነጋገሩና ስሟቸው ሰዎችን። ይሄ ለመሪዎች ነው። ለተመሪዎች ግን አትሸምቁ፣ አትቧደኑ፣ ወይም ደግሞ ምንድነው አድማ አታድርጉ። ሄዳችሁ ያልሆነ የምትሉትን ነገር properly ንገሯቸው። Otherwise መጽሐፉ የሚለው ለባለስልጣኖች ለገዦቻችሁ ተገዙ፣ ታዘዙ ነው የሚለው። በአገር ደረጃስ የማይመቹ ነገር አለ፣ ሊደርስበት ሊስተካከል የሚችልበትን አይነት ነገር መናገር proper ነው ብዬ ነው ማምነው። Violent በሆነ አመጽ በሆነ መልኩ ግን engage ማድረግ ከእግዚአብሔር ጋር መጣላት ነው። ሰምታችሁኛል ያልኩት ነገር? Non violent በሆነ መንገድ የዓለምን ታሪክ ስትመለከቱ በነገራችን ላይ ትልልቅ ለውጥ የመጡባቸው movement ኦች በምን አይነት መልኩ የመጡ ናቸው ሲባል non violently የመጡ ናቸው። ክርስቲያኖች by any means violent በሆነ ነገር ውስጥ involve ማድረግ አለብን የሚል እምነት የለኝም። መጽሐፉ እንደሱ ነው የሚያስተምረው። የ Roman Empire ለቤተ ክርስቲያን ችግር በሚፈጥርበት ጊዜ ምንድን ነበረ የዮሐንስ ምክር ሲባል የበጉን መንገድ ተከተሉ ነው። ሰምታችሁኛል? የበጉን መንገድ ነው። በጉ ምንድን ነው ያደረገው? በጉ by the way አንበሳ ነው። ሰምታችሁኛል ያልኩት ነገር? በጉ ማን ነው? የይሁዳ አንበሳ ነው። ያውም አንበሳ ነው። Roar ያደርጋል፣ ይሰብራል። ሲገለጥ ግን በመካከላችን እንደምንድን ነው የተገለጠው? እንደታረደ በግ ነው። እስቲ እንደታረደ በግ በሉ። ስለዚህ ዮሐንስ ራእይን መጽሐፍ ሰሞኑን ስናስተምር ነበርና ዮሐንስ ራእይን ስታዩት ክርስቲያኖች ድል የነሱት በምንድን ነው ሲባል አንበሳ የሆነውን ኢየሱስን ተመልክተው ሳይሆን የታረደውን በግ ተመልክተው ነው። በበጉ ደም ነው ድል የነሱት ነው የሚለው። Violent አይደለም ጌታ ኢየሱስ። By the way በደንብ ስሙኝ። ይኸውላችሁ የጳውሎስ approach በጣም ነው ግራ የሚገባችሁ። በደንብ ካልተረዳችሁት በጣም ትቸገራላችሁ። ይኸውላችሁ ከ Roman Empire ጋር ከ Roman አገዛዝ ጋር ይተባበር ነበረ ጳውሎስ? No, አይተባበርም ነበር። ታዲያ ለባሪያዎቹ ይገዙ ለነበሩት በዛ ዘመን ተገዝተው ለነበሩት ሰዎች ምን ነበረ የሚያሳያቸው ሲባል ቆይ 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 ይኸውላችሁ ይኸው ባሪያዎች በዛ ዘመን ይሰቀሉ ነበረ። ስሙኝ፣ ባሪያዎች ምን ያደርጉ ነበር? ይሰቀሉ ነበረ። ስለዚህ እሺ ኢየሱስ አሁን እናንተ ብቻ አይደላችሁም እየተሰቀላችሁ ያላችሁት ይላቸዋል። ማን ተሰቅሏል? ኢየሱስ ራሱ ምን ብሏል? ተሰቅሏል። በመሰቀሉ ነው ድል ያደረገው ነው።
ምን ማለት ነው? በ sacrifice ውስጥ ነው ድል ያለው ነው። ሰምታችሁኛል? ይሄ ለሀገርም ለቤተ ክርስቲያንም ለቤተሰብም የሚሰራ principle ነው። ስለዚህ የመጀመሪያው ተገዙ ነው። ሁለተኛው የሚመክራቸው ለማህበረሰቡ፣ እግዚአብሔር ለማህበረሰብ ያለው vision ሲባል ለበጎ ስራ ሁሉ ምን ያሉ የተዘጋጁ ሰዎች እንዲሆኑ። ለበጎ ስራ የተዘጋጁ ምን ማለት ነው? በጎ ስራ ብዙ ነገር ሊያካትት ይችላል። በጎ ስራ ሰዎችን መርዳት ሊሆን ይችላል። በጎ ስራ አካባቢ መንከባከብ ሊሆን ይችላል። በጎ ስራ ብዙ ነገር ሊያመለክት ይችላል። ለበጎ ስራ ምን ያላችሁ ሁኑ? የተዘጋጃችሁ ሁኑ። ወንድሞችና እህቶቼ፣ by the way ጌታ ኢየሱስ ክርስቶስ ያዳነን ለበጎ ስራ ነው። መልካሙን ስራ ለማድረግ ነው የዋጀን እኛን። ምን ማለት ነው? በቃ ክርስቲያን automatically በጎ ነገር ነው ከውስጡ ከህይወቱ መፍሰስ ያለበት። በመስጠት ሊገለጥ ይችላል። በደግነት፣ ሰዎችን በመንከባከብ፣ ምህረት በማድረግ ሊገለጥ ይችላል። በበጎነት ለበጎ ስራ ሁሉ ምን ያሉ የተዘጋጁ እንዲሆኑ ምከራቸው ይላል። በጎ ስራ። ከዛ ማንንም የማይሳደቡ የማይከራከሩ ገሮች ይሁኑ ይላል። ምን ማለት ነው? ከማህበረሰቡ ጋር ያላቸው interaction ምንድን ነው መሆን ያለበት? ማይከራከሩ ገሮች፣ ማይሳደቡ መሆን አለባቸው። እንግዲህ ይኸውላችሁ የቀርጤስ ሰዎች ምን አይነት ሰዎች ናቸው የሚለውን ተናግሬያለሁ አይደለ? የቀርጤስ ሰዎች ውሸታሞች፣ ተሳዳቢዎች፣ ተከራካሪዎች ናቸው። In fact በዛ ዘመን በግሪክ ሮማን ዘመን የነበሩ እንትኖች ራሱ ንግግር ነው የእውቀት መገለጫ፣ ክርክር ነው የእውቀት መገለጫ። እና ሲዳረቁ ነው የሚውሉት ማለት እኮ ነው። አስባችሁታል? ሲዳረቁ ነው የሚውሉት በቃ። እና ጳውሎስ ለቲቶም ለጢሞቴዎስን የሚመክረው ነገር ክርክር ውስጥ አትግባ ነው። ሰምታችሁኛል? ክርክር ውስጥ አትግባ ነው። የዘንድሮ ነገር አያያዝህ ነው። አሁን እኛም አሁን ባፍ አይደለም የምንከራከረው፣ በ social media አይደለም የምንከራከረው። ወጣቶች ያላችሁ እዚህ ውስጥ ስሙ፣ ስንዳረቅ የምንውለው ማለት ነው። እኔ አንዳንድ ነገሮች ላይ tag ያደርጉኝና ቀኑን በሙሉ ሰው ሲጽፍ ነው የሚውለው ማለት ነው። እና በጣም የሚገርመኝ እንዴት አይነት ጊዜ ነው ያላቸው እላለሁ። ይሄ በቃ በጣም እኮ በጣም ብዙ ስራ ፈት ነው ኢትዮጵያ ውስጥ ያለው እንደምታውቁት። አንድ ሰው ምን አለ፣ እንዲህ ይቺ ሀገር እኮ አፍ ነው ዝም ብላ የምትመስለኝ አለ። ለወደፊት እንደው ምፈራው አለ ይሄ ሰው ሲናገር፣ ለወደፊት በቃ የልጅ ልጅ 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 እንትን መጨረሻ ላይ ሁለት አፍ እንዳይኖረን ነው የሰው ልጅ ራሱ በጣም ብዙ ስለምንጠቀምበት አለ። ገብቷችኋል? ከዛ አንድ ጆሮ እዚህ አይነት ማለት ነው። ሰምታችኋል? በጣም ብዙ ንግግር ያለበት ዘመን ውስጥ ነው ያለነው። በጣም ብዙ ክርክር ያለበት ዘመን ውስጥ ነው ያለነው። እና ደግሞ በጣም ጉንጭ አልፋ ናቸው ብዙዎቹ ክርክሮች። ጉንጭ አልፋ ታውቃላችሁ አይደለ? ምንም ጠብ የሚል ነገር የሌለው፣ ፍሬ የሌለው ማለት ነው። ፍሬ የለሽ ክርክር አይኑር በመካከላችሁ ይላቸዋል። ይልቁንስ ገሮች ሁኑ፣ የዋህነት የሚያሳዩ ሁኑ ይላል። እግዚአብሔር አምላክ የተባረከ ይሁን። ከዛ በ contrast ማንን ነው የሚያሳየው? ራሱ ጳውሎስን ነው። እኛ ከመዳናችን በፊት ምን አይነት ነበርን? ቁጥር 3፣ እኛ ደግሞ አስቀድመን ምንም አንልነን የማናስተውል ነበር። ከዛስ የማንታዘዝ። አሁን ይሄ ሰው ነው ተቀይሮ ለቲቶ እየነገረው ያለው። ድሮ አናስተውልም ነበር። ከዛስ ማንታዘዝ፣ ከዛ ምንስት፣ ከዛ በጣም የሚገርም፣ በደንብ ስሙኝ። ለምኞትና ለልዩ ልዩ ተድላ እንደ ባሪያዎች የምንገዛ ነበር ይላል። ወደ ጌታ ከመምጣታችን በፊት ይሄ ነበር ህይወታችን። አሁን ጌታ ሊሆንልን የሚገባው አንድ ጌታ ኢየሱስ ብቻ ነው። By the way ግን ሰው ጌታ ሊሆን የሚችለውን ነገር ታያላችሁ። ለምንና ለምን ነበረ የምንገዛ የነበረው? ለምኞትና ለተድላ። ሰው ለደስታ ፍላጎቱና ለምኞት ተገዢ ሊሆን ይችላል። እግዚአብሔር ከገላገለን ሊገላግለን የሚገባው ከእንደሱ አይነት ህይወት ነው ሊያወጣን የሚገባው። አሜን። እግዚአብሔር ይርዳን። አንዳንድ ጊዜ ለደስታ ነው ባሪያ የምንሆነው።
አንዳንድ ጊዜ ደግሞ ለምንድን ነው? ለምኞት ነው ባሪያ የምንሆነው። ግን የምንገዛ፣ በክፋትና በምቀኝነት የምንኖር፣ የምንጣላ፣ እርስ በራሳችን የምንጠላላ ነበረን ይላል። ታዲያ ማን አገኘን? ታዲያ ማን አገኘን? ቁጥር 4 ላይ እንደዚህ ይላል። ነገር ግን የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደድ በተገለጠ ጊዜ ይላል። በጣም ነው የሚገርመኝ። የእግዚአብሔር ምን ቸርነት እና ሰውን መውደድ በተገለጠ ጊዜ፣ በተገለጠ ጊዜ የሚል ከዚህ በፊት አይተናል። መገለጥ የሚል አይተናል እንዴ? መከታተላችሁንና አለመከታተላችሁን ለማየት ተገለጠ የሚል አንብበናል። የቱ ጋር? ጸጋ ተገለጠ ይላል። Okay፣ አሁንም ምን ተገለጠ ይለናል? የእግዚአብሔር ሰውን መውደዱና ቸርነቱ በተገለጠ ጊዜ፣ በሌላ ቋንቋ ጸጋ ስለተገለጠ ማለት ነው። ጸጋ ስለተገለጠ እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ በመታደስ አዳነን ይላል። By the way፣ ይሄ በዛ ዘመን እንደ ግጥም ነው የሚባለው። አሁን አንዳንድ ግጥሞች እናውቃለን አይደለም ወይ? መዝሙር አሁን እናውቃለን አይደል? ልክ እንደሱ አይነት ንግግር ነው። Okay፣ ሁሌ የሚባል ንግግር፣ ሰው የሚያውቀው ንግግር ማለት ነው። ለምሳሌ አሁን እንደ doctrine የምንላቸው ነገሮች አሉ። እኛ በሁሉን በፈጠረ በምናምን እናምናለን ምናምን ይባላል አይደለ? ልክ እንደሱ አይነት ግጥም ነው። Church ውስጥ የሚባል ግጥም ነው። እና ምንድን ነበር የሚሉት? ነገር ግን የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደድ በተገለጠ ጊዜ ምን አደረገን? አዳነን። አዳነን። በጣም ነው የሚገርመኝ። የእግዚአብሔር ምኑ ተገለጠ? ቸርነቱ ተገለጠ። የእግዚአብሔር ምኑ ተገለጠ? ሰውን መውደዱ ተገለጠ። ይሄ በመገለጡ ምክንያት ምን አደረገን? አዳነን። By the way፣ የዳንነው በእግዚአብሔር ቸርነትና ሰውን በመውደዱ ምክንያት ነው። እና ምን ያደርገዋል? በጣም disclaimer ሁሉ ይሰራለታል። በደንብ ነው የሚገልጠው እንጂ በጽድቅ ስራ አይደለም። እኛ ስላደረግነው በጽድቅ፣ ቁጥር 5፣ እኛ ስላደረግነው በጽድቅም ስለነበረው ስራ አይደለም። የዳንነው በጽድቅ ስራ አይደለም በፍጹም። በምን ምክንያት ነው? ስለተገለጠ። ምን ስለተገለጠ? የእግዚአብሔር መውደዱና ቸርነቱ ስለተገለጠ ነው የዳንነው። እግዚአብሔር አምላክ የተባረከ ይሁን። እሱ ነው። ከዛ ደግሞ መዳን ማለትስ ምን ማለት ነው? Definition ኑን ታገኙታላችሁ። By the way፣ መዳን ምንድን ነው ራሱ? መዳን ማለት እሺ በአዲስ ልደት ወይም ዳግም መወለድ ማለት እኮ ነው። በዳግም መወለድ በሚሆን ምን መታጠብና በመንፈስ ቅዱስ ምን መታደስ። By the way፣ መዳን ማለት ይሄ ነው። By the way፣ በምን መታጠብ፣ የህሊና ንጽህና ማግኘት፣ በክርስቶስ ኢየሱስ ደም ከኃጢአት ምን ማለት መንጻት፣ በሱ አይነት የህሊና መንጻት መዳን ይባላል። የመጀመሪያው ነገር እሱ ብቻ ነው። ግን ደሙን አፍስሶ አዳነኝ ብቻ ነው? No, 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 no፣ መታደስ ደግሞ ይፈልጋል። ብዙዎቻችን ደሙን አፍስሶ አዳነኝ የምትለዋን ብቻ ነው ምንዘምራት ራሱ ማለት ነው። ደሙን አፍስሶማ አዳነኝ፣ ከኃጢአት ከህሊና ክስ ምን አደረገኝ? ነፃ አወጣኝ። እግዚአብሔር ይመስገን። ግን ደግሞ ምን ያደርጋል? ያ መንፈስ ደግሞ ምን ያደርጋል? ያድሳል። እስቲ ያድሳል በሉ። ምንድን ነው ማደስ ማለት? ሮሜ ምዕራፍ 12 ላይ ሄዳችሁ በአእምሮ መታደስ ምን በሉ ተለወጡ ነው የሚለው። ምን ማለት ነው? By the way፣ ክርስትና ማለት የህሊና ንጽህና ማግኘት ብቻ ሳይሆን አስተሳሰብ መለወጥ ማለት ነው። የአስተሳሰብ ተሃድሶ ማግኘት ማለት ነው። ክርስቲያን ምንድን ነው ሲባል ህሊናው የነጻ በማን? በክርስቶስ ኢየሱስ ደም። ሁለተኛስ ግን የታደሰ አእምሮ ያለው ነው መሆን ያለበት። ሰምታችሁኛል ያልኩት ነው። ኑሮ የሚቀየረው እንደዛ ነው። ኑሮዬ እንዴት ነው የሚቀየረው? አዲስ ልደት ያገኘሁት ዳግም የተወለድኩት እንዴት ነው ሲባል ዳግም የተወለድኩት የመጀመሪያው የህሊና ንጽህና ሳገኝ ነው። ሁለተኛ ግን አስተሳሰቤ ሲቀየር ነው። አስተሳሰቤ ሲቀየር ነው። በእውነት እግዚአብሔር ይርዳን። እዛኛው ላይ ነው ብዙ ጊዜ የምንቆመው አይደለ? ያ በጣም ደስ ስለሚል እና instant ምናምን ስለሆነ እሱ ላይ ነው። No, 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 no፣ መታደስም አለው። መታደስ አለው። የአእምሮ መታደስ አለው። የአእምሮ ለውጥ አለው። ክርስትና እንደሱ ከሆነ ብቻ ነው ክርስትና የሚባለው። ይሄ እንግዲህ በየጊዜው የሚባል ግጥም እኮ ነው። በጣም እኮ ነው የሚገርመው። ከዛስ በኋላ ግን እኛ ስላደረግነው አይደለም፣ ስለ ጽድቅ ስራ አይደለም። ያን መንፈስም በጸጋው ምን አደረግን? በጸጋው ጸድቀን በዘላለም ሕይወት ተስፋ ወራሾች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትርፎ ምን አደረገው? አፈሰሰው። ምንድን ነው እያለ ነው ያለው? Okay፣ በእግዚአብሔር ሰውን መውደድና ቸርነት ምን አልን? ዳንን። ስንድን ግን ታጠብን። መታጠብ ብቻ አይደለም፣ አደሰን። ከዛስ ግን አጸደቀን፣ justified ሆንን። የሚከሰን ሰው የለም አሁን። አንደኛ። ሁለተኛስ ደግሞ የተስፋ ወራሾች አደረገን። የምን ተስፋ? የዘላለም ተስፋ ወራሾች አደረገን ይላል። እነዚህ by the way እንደ ዶግማ የሚሉት ነገር ነው ማለት ነው። በእግዚአብሔር ቸርነት፣ እስቲ እንበለው አንዴ፣ የእነሱ ግጥም ስለሆነ ማለት፣ እስቲ በእግዚአብሔር ቸርነት እና ሰውን በመውደዱ ድነናል። Okay፣ ከዛ የዳንነው ደግሞ በሉታ፣ የዳንነው ደግሞ በመታጠብ እና በመታደስ ነው። ከዛ እሺ አሁን አትሉትም፣ እሺ፣ በመታደሳችንና በመታጠባችን ምክንያት ጸደቅን በሉ እስቲ። ጸደቅን። ከዛስ በኋላ ወራሾች ሆንን። ወራሾች ሆንን። የምን ወራሾች? የዘላለም ተስፋ፣ የዘላለም ሕይወት ተስፋ ወራሾች ሆንን። እግዚአብሔር አምላክ የተባረከ ይሁን። ይህን ይመስላል። መጨረሻ ላይ ከቁጥር 8 ጀምሮ ወደ ታች ስትመለከቱ መዝጊያ ነው የሚያደርገው ጳውሎስ። እና ደግሞ አንድ የሚያነሳው ነገር ከቁጥር 8 ወደ ኋላ ማለት ነው። ይሄንን ብዙ አልሄድበትም፣ ምክንያቱም የመጀመሪያው ጊዜ ላይ፣ የመጀመሪያው ላይ ምዕራፍ 1 ላይ መተን ትንሽ ነገር አንስተን ነበረ። በተለይ ይከራከሩ የነበሩ ሰዎች፣ okay፣ ስህተት ውስጥ የነበሩ ሰዎችን እንዴት ነው handle ማድረግ አለበት፣ እንዴት ነው confront የሚያደርገው? ቲቶ መመሪያ ሰጥቶት ነበረ። በሚገርም ሁኔታ እንዴት ነው መመሪያው ሲባል ቁጥር 8 እግዚአብሔርን የሚያምኑት በመልካም ስራ በጥንቃቄ እንዲጸኑ እነዚህን ምን ብለህ አስረግጠህ እንድትናገር እፈቅዳለሁ። Okay፣ በመልካም ስራ እንዲጸኑ ምን አስረግጠህ እንድትናገር። ከዚህ በፊት የመልካም ስራ የሚል አይተናል አላየንም? አይተናል። ለበጎ ስራ ብለን ያየነው እሱን ነው። ለመልካም ስራ፣ okay፣ እንዲጸኑ እነዚህን አስረግጠህ ተናገር። ቁጥር 8 አሁንም ይህ መልካምና ለሰዎች ሁሉ ምን የሚል ነው? የሚጠቅም ነው። ነገር ግን ሞኝነት ካለው ምርመራና ከትውልዶች ታሪክ ከክርክርም ስለ ሕግም የሚሆን ጠብ ምን በል እስቲ በሉት፣ ራቅ፣ ራቅ። አንተ ራስህ ምን በል ራቅ። ከዛስ የማይጠቅሙና ከንቱዎች ናቸውና መለያየት የሚያነሳ ሰው ጠማማ እንዲሆን በራሱም ላይ ፈርዶ ኃጢአት እንዲያደርግ አውቀህ አንድ ጊዜ ሁለት ጊዜ ገስጸው፣ በኋላ እንዲህ ከሚመስል ሰው ደግሞ ምን በል። ምን ማለት ነው? ይኸውላችሁ በደንብ ስሙኝ። አሁን አንዳንድ ጊዜ ስህተት የሚባሉ ሰዎችን፣ ይሄ ለመሪዎችም በደንብ ብትሰሙኝ ደስ ይለኛል። ስህተት የሚባሉ ሰዎችን በጣም እንጠነቀቅላቸዋለን። አንዴ እንገስጻቸዋለን፣ ሁለቴ እንገስጻቸዋለን፣ ሶስቴ እንገስጻቸዋለን። አሁንም እንትን ያደርጋሉ። ከእንደዚህ ሰው ራቅ ነው የሚለው መጽሐፍ ቅዱስ። ምን በል ራቅ። ለምን ሲባል የመጀመሪያው ቀን ትዝ ካላችሁ ጤነኝነት አይደለም የሚተላለፈው። በደንብ ስሙ። በሽታ ነው የሚተላለፈው። ሰምታችሁኛል? ለምሳሌ አንድ ሰው ኮቪድ ይዞታል አሉ። አግኝቼው ኮቪድ ይዞኛል አለ። ኮቪድ ይዞሃል? አዎ። ኧረ እባክህ ይሄን ማስክ አውልቀው፣ ግድ የለህም፣ እኔ አሁን ጤንነት አስተላልፍብሃለሁ ብለው ይተላለፍበታል። የእኔ ጤንነት ወደ እሱ ከመተላለፉ በፊት እኔ አልጋ ላይ እገኛለሁ። ለምን? ኮቪድ ስለሚተላለፍ። ሰምታችሁኛል? ራቅ። ይሄንን የመጀመሪያውም ጊዜ ተናግሬያለሁ። ከዚህ አይነቱ ራቅ ነው የሚለው። ከእንደዚህ አይነቱ ራቅ። ከዛ የመጨረሻ ሰላምታ አድርጎ ይጨርሳል። እግዚአብሔር አምላክ የተባረከ ይሁን። እንደ ማጠቃለያ የመጀመሪያውና ሁለተኛው ክፍል ላይ እንደተናገርኩት ጳውሎስ እዚህ ደብዳቤ ላይ በጣም missional እንደሆነ ትመለከታላችሁ። በጣም በጣም missional ነው። የሚመክራቸውን ነገሮች በሙሉ ለምሳሌ ምንድን ነው የሚለው? ሌሎቹ ስድብ እንዳይሆን እዚህ የሚሆነው ነገር ለሌሎቹ ስድብ እንዳይሆን ይሄን አድርግ ይለዋል። የምትናገረው ነገር ተጠንቀቅ። ለምን? የምትናገረው ነገር ሄዶ ስድብ እንዳይሆን ወይም ደግሞ ሌሎችን እንዳያሰናክል ምን በል ተጠንቀቅ ይለዋል። የጳውሎስ አብዛኛው ምክሩ እዚህ ቦታ ላይ ቤተ ክርስቲያን ሁሌ ምን መሆን እንዳለባት የሚያመለክት ነው። Outward ወደ ውጪ መመልከት እንዳለባት የሚያመለክት ነው። እና ይህን ባለፈው ተናግሬ ያለው ይህን ተናግሬ እጨርሳለሁ። ብዙ ጊዜ የምናደርጋቸውን ነገሮች በሙሉ መመዘን አለብን ባይ ነኝ። ቤተ ክርስቲያን ውስጥ አዲስ ሰው ቢመጣ ምን ይሰማዋል ብለን ነው ማድረግ ያለብን። ሰምታችሁኛል ያልኩት ነገር? አዎ፣ አዲስ ሰው ቢመጣ፣ ማያምን ሰው ቢመጣ ምንድነው ግን የሚመስለው ብለን ነው ማድረግ ያለብን። በጣም ብዙ አሁን መቀለጃ የሆንባቸው በየቪዲዮዎቹ የሚወጡ እንትኖች አሉ አይደለ? ለመመስከር በጣም አደገኛ የሆነበት ጊዜ ውስጥ ነን ያለነው። ለምን ሲባል ከነዛ ጋር ነህ ምናምን ይሉኛል። አሁን አንዳንድ ጊዜ እኔ እንደውም አሁን ምን ጀምሬያለሁ አይደለሁም እላለሁ። አይ ኧረ የተለያየን ነን ምናምን እላለሁ። ይህ notorious የሆኑ ነገሮችን ቤት ውስጥ እንዲሆን አይደለም የሚፈለገው። ሰምታችሁኛል ያልኩት ነገር? አዲስ ሰው ቢመጣ ተጽናንቶ የሚሄድበት፣ አዲስ ሰው ቢመጣ እግዚአብሔርን አይቶ የሚሄድበት እንዲሆን ነው። ጉባኤም የቤተ ክርስቲያንም እይታ እንደሱ አይነት missional እንድትሆን ነው በሚል አጠቃልላለሁ። እግዚአብሔር አምላክ የተባረከ ይሁን። አጭር ጸሎት አድርገን እንጨርሳለን።